ሰው የሚኖረው በእግዚአብሔር ቃል። ስለዚህ የሚያኖረን ቃሉ እንጂ ይሄ ሰዎች የሚሉት ምድራዊ በረከት አይደለም። መጽሐፍ ሲናገር ጽድቅና መንግስቱን እሹ ሌላው ይጨመራል ብሎ ሲል ጽድቅና መንግስቱን የምናገኝበት ደጅ የእግዚአብሔር ቃል፣ ቃሉ በልብህም በአፍህም ሆኖ ምን ብሏል? ቀርቧል። ይሄ ቃል ነው። ኢየሱስ ጌታ እንደሆነ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው ብታምን ትድናለህ ብሎ የሚያስቀምጥልን ማለት ነው። ቃሉን ነው ጌታ የሰጠ። የሰጠኸኝን ቃል ሰጠዋቸው ይለናል። በረከታችን የኢየሱስ ድምፅ ነው። ጌታ ስሙ የተባረከ ይሁን። ያዕቆብ እኔም ዛሬ ላስተላልፍ የፈለግኩት እግዚአብሔርን በመልካምነቱ እናውቀዋለን፣ የምንቀበለውም ከማንነቱ ከመልካምነቱ እንደሆነ ነው። ከእግዚአብሔር መቀበል ብቻ አይደለም፣ እኛ ራሳችን ከእግዚአብሔር ጋር ኅብረት አለን፣ እኛ የእግዚአብሔር ቤተሰቦች ነን ብንል፣ ነገር ግን በጨለማ ብንመላለስ እንዋሻለን ይላል። ይህ የሚያሳየው በእግዚአብሔር ማንነት ውስጥ በእግዚአብሔር ስርዓት ውስጥ የማንመላለስ ከሆነ ከእግዚአብሔር ጋር ኅብረት የለንም። አይደለም ከእግዚአብሔር የምንቀበለው፣ እኛ ራሱ ከእግዚአብሔር ጋር ኅብረት አለን ብለን በእግዚአብሔር ማንነት ውስጥ የማንመላለስ ከሆነ እንዋሻለን። እንግዲያስ ኢየሱስ ክርስቶስ እግዚአብሔር ብርሃን ነው፣ እግዚአብሔር ፍቅር ነው ብለን ከእግዚአብሔር ግን ከፍቅር ውጪ ከብርሃን ውጪ ተቀበልን ብለን የምንናገር ከሆነ እንዋሻለን ማለት ነው። ኢየሱስ ክርስቶስ ጌታ ነው። ይህንን ስል በመጨረሻ ላሳስብ የምፈልገው ነገር ቢኖር በሕይወታችን መከራ፣ በሕይወታችን challenge፣ በሕይወታችን ችግር አይገጥመንም እያልኩኝ በፍጹም አይደለም። እናንተ በእግዚአብሔር ሐሳብ የምትመላለሱ ከሆነ መከራ ይገጥማችሁ ዘንድ ግድ ነው። Challenge፣ ችግር ይገጥማችሁ ዘንድ ግድ ነው። መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። በእግዚአብሔር ሐሳብ በእግዚአብሔር ፍቃድ ስንመላለስ ነገሮች ይመጣሉ፣ በእኛ ላይ ብዙ ችግሮች ይመጣሉ። እግዚአብሔርን እንድንክድ የሚያደርጉ ብዙ ፈተናዎች ሊመጡ ይችላሉ። ነገር ግን እግዚአብሔርን ታግሰን ከጠበቅን እግዚአብሔር ነገሩን ለበጎ ያደርገዋል። ይህንን እንደ ምሳሌ ዮሴፍን ማንሳት እንችላለን። ዮሴፍን ጉድጓድ ጣሉት። እግዚአብሔር የተናገረውን ራእዩንና ህልሙ መናገሩና በእግዚአብሔር ሐሳብ መጓዙ በወንድሞቹ ተወዳጅነትን አላገኘም። ነገር ግን ወንድሞቹ ክፋትን አደረጉበት፣ ለባርነት አሳልፈው ሰጡት። እግዚአብሔር ግን ዮሴፍ አካሄዱን ከእግዚአብሔር ጋር አድርጎ ስለነበረ እግዚአብሔር ግን ለባርነት የሸጡትን እሱ ለንግስና አደረገ። ኢየሱስ ጌታ። ይሄ ነው ነገሮች ሲከብዱብን፣ ነገሮች ሲመጡብን ለበጎ መለወጥ ማለት ነው። ግን ለበጎ የሚለውጠው እንደ ሐሳቡ ይሄድን እንጂ ማንኛውም ሰው እግዚአብሔር ለበጎ ይለውጠዋል። እንደ ሐሳቡ ይሄዱና እግዚአብሔርን ለሚወዱ ይሄ ይሆንላቸዋል። ስለዚህ እግዚአብሔር በማንነቱ ላይ የተሳሳተ መረዳት እንዳይኖረን፣ እግዚአብሔር በስጦታው ላይ የተሳሳተ ግንዛቤ እንዳይኖረን ጳውሎስ ያዕቆብ በመልእክቱ አትሳቱ ብሎ ያስቀምጥልናል። እግዚአብሔር ሁል ጊዜ መልካም፣ እግዚአብሔር ዓለም የምንካፈለው መልካምና መልካም ብቻ ነው። ሻሎም፣ ተባረኩ።